ሰላም ሰላም፣ በዛሬው ቪዲዮአችን ደግሞ የምንነጋገረው አንድ ነገር እንዴት በህይወታችሁ እንደምታገኙ፣ እንዴት achieve እንደምታደርጉ ነው። ከራሴ experience ስንጀምር እኔ በ class ሊሆን ይችላል፣ የምፈልገው ውጤት በማግኘት፣ በ martial art፣ በቴኳንዶ የምፈልገው ደረጃ ላይ በመድረስ፣ I don't know, maybe ከዚህ የሚባሱ ነገሮች፣ ከዚህ ምን ያልፉ ነገሮችን achieve አድርጌያለሁ። እና እኔ የራሴን framework እሰጣችኋለሁ እዛ ቦታ ለመድረስ like ምን እንዳደረሰኝ። Like ለብዙ ሰዎች ትልቅ ላይሆን ይችላል፣ ለእኔ ትልቅ ነገር ነው እና እንዴት ያ ቦታ መድረስ እንደቻልኩ እነግራችኋለሁ። ሶስት step ኦች ናቸው፣ ቀለል ያሉ step ኦች ናቸው። የመጀመሪያው step ask ነው፣ መጠየቅ አለባችሁ። መጀመሪያ የምትጠይቁት ሰዎችን አይደለም፣ እዚህ ጋር ፈጣሪያችሁን ነው የምትጠይቁት። ጥንካሬ ፈጣሪ ከጠየቃችሁት በምትፈልጉ መንገድ ላይሰጣችሁ ይችላል። ነገር ግን የእናንተን ጥንካሬ challenge የሚያደርጉ ነገሮች ይሰጣችኋል። የእናንተን ምን like mindset፣ አስተሳሰብ፣ ነገሮች የሚፈትኑ ነገሮች፣ አእምሯችሁ የሚፈትኑ ነገሮች ምን ፈጣሪ ይሰጣችኋል። ያ በሚሆን ጊዜ በህይወታችሁ ጠንካራ መሆን ትችላላችሁ። ትዕግስትን ስትጠይቁ ትዕግስታችሁን የሚፈትን ከባድ ነገር ይመጣል። ያን ነገር ስታልፉ ፈጣሪ ትህትና ማለት ትዕግስትን ይሰጣችኋል። እና የመጀመሪያው step መጠየቅ ነው። የምትጠይቁት ፈጣሪ አጋጣሚዎች እንዲፈጥርላችሁ፣ አጋጣሚ እንዲሰጣችሁ፣ መንገዱ እንዲከፍትላችሁ። ካለ ፈጣሪ ምን ስኬት የሚባል ነገር እንደሌለ እንድታስቡ እፈልጋለሁ። ሁሉም ነገር የሚሆነው በፈጣሪ ፍቃድ ነውና ፈጣሪያችሁ ምን ካላችሁ ነገር ተነሳችሁ መጀመሪያ አመስግናችሁ ከዛም ደግሞ የምትፈልጉት ነገር እንድትጠይቁ እፈልጋለሁ። ሁለተኛው step ላይ ደግሞ ስንሄድ put the right information into your head ነው። ትክክለኛውን information ወደ አእምሯችሁ እንድታስገቡ እፈልጋለሁ። እናንተ ከምትሰሩት ስራ ግማሽ ሰርተው ስኬታማ የሆኑ ሰዎች አሉ። ያ የሆነው ፈጣሪ እነሱን በጣም ስለሚወዳቸው አይደለም። እኩል ነው አይደል? እነሱ ከእናንተ የተሻሉ ሆነው ሳይሆን just እናንተ የማታውቁት እነሱ የሚያውቁ ነገር ስላለ ነው። ይህ ደግሞ unfair የሆነ advantage ይሰጣችኋል እና ይህ unfair advantage እናንተ መውሰድ ትችላላችሁ። ያ የምታደርጉት ትክክለኛው ኔትወርክ በመፍጠር ከእናንተ የተሻሉ ሰዎች ጋር መሆን ነው። ያን በምታደርጉ ጊዜ እነሱ knowledge ኣችሁን ያፈሱባችኋል። ሌሎች ሰዎች የሚያውቁት ነገር ምን ትረዳላችሁ። እሱም ብቻ አለ መጽሐፍቶች ሊሆን ይችላል። Like የተለያዩ source ኦችን ስትመለከቱ constantly learn ማለት ስትጀምሩ the right information ይመጣል። ገባችኋል? ይህን experience ያደረኩት እኔ በ class ላይ ለምሳሌ ብዙ ሰዎች፣ ብዙ ተማሪዎች በጣም ጠንክረው ያጠናሉ የሚላሉ፣ ነገር ግን the right method ስለሌላቸው፣ ትክክለኛ ያጠናን system ስለሌላቸው ኋላ ይቀራሉ። ያ ምን እኔ ከነሱ ስለተሻልኩ አይደለም፣ like የተሻለ ውጤት ያገኘው the right system አለ፣ የሚሰራበት system ከሌሎች ሰዎች የተሻለ ነው። ሶስተኛው ነገር input ላይ focus አድርጎ ነው። አንድ ነገር እንዲመጣ input ያስፈልገዋል። Output ኡን እርሱት። Output ኡ በፈጣሪ የሚሰጣችሁ ነገር ነው። ሲመጣ በቃ አመሰግናለሁ የምትቀበለው ነገር ነው። ግን ደግሞ ፈጣሪ ደግሞ ያን ነገር እንድታገኙት እንዲሰጣችሁ ለዛ ነገር መስራት አለባችሁ። ለዛ ነገር በየቀኑ መልፋት አለባችሁ። አራት ቁጥር ማግኘት ከፈለጋችሁ ለምሳሌ ሁለትና ሁለት ነው እንበል። ሁለትና ሁለት እንደምራችሁ አራት የምታገኙት እንበል። እነዛ ሁለት ቁጥሮች ካላስገባችሁ አራት ቁጥር አትመጣላችሁ። ገባችኋ? ስለዚህ input ላይ focus ማድረግ ጀምሩ። ሌሎች ነገሮች እርሳቸው፣ በየቀኑ constant በሆነ መንገድ input አስገቡ፣ ፈጣሪ ይሰጣችኋል። የተረፈው የእኔ framework ይቻት አለቀ። በቃ three step ናት። ለእኔ ሰርቶ ደግሞ ለእናንተ የማይሰራበት መንገድ like most likely አይታየኝም። ይታያችኋል። ብቻ የዛሬ ቪዲዮ በዚህ መልኩ አጠናቅቃለሁ። በጣም አመሰግናለሁ ነው እስካሁን ለምትከታተሉ ሰዎች። ምን ራሳችሁን ለመለወጥ እዚህ ጋር መጥታችኋል። መለወጥ ራሴን እችላለሁ የሚለው mindset አላችሁ እና ለዛ mindset ኣችሁ እኔ ላመሰግናችሁ እፈልጋለሁ። ብቻ የዛሬ ቪዲዮ በዚህ መልኩ እናጠናቀቃለን ማለት ነው። ፈጣሪ ይጠብቃችሁ።